السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናቸው? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያለ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ገነቴ ከተማ የሚሄድ 136,040 ብር የፈጀ እጥር ምጥን ያለ ግን ቆንጆ ቆንጆ የቤት እቃ ነው የገዛሁት ማለት ነው። እቃ የተንዛዛ አይደለም፣ ግን ያው አስፈላጊ አስፈላጊ የሆነ ነገሮች ስለሆኑ ሁሉም quality quality ነገሮች ስለሆኑ ነው ብሩ የበዛው ማለት ነው። እዚህ ጋር እንግዲህ حبايبي አዲስ ሲኒ ናት። ያው ተደጋጋሚ ብታዙኝ እንኳን ላላገኝ እችላለሁኝ እንጂ በጣም ያማረችኝ ሲኒ quality ሲኒ ማለት ነው። በቃ ቆንጆዬ ሲኒ ናት። እኔ ራሱ በጣም ወድጃት ነበረ። ደርዘን ራሱ ለእኔ ልገዛ ብዬ አጣሁኝ አላገኘሁም ማለት ነው። እና ይህችን ሲኒ ግማሽ ደርዘን አግኝቼ ነው የገዛሁላት። ግማሹ ደርዘን 1800 ብር ነው የተገዛው ማለት ነው። 1800 ብር ከማንኛውም ጋር ይሆናል ወርቃማ ስላለው ማለት ነው። ረከቦት 3700 ብር። እንዲሁም ደግሞ እዚህ ጋር ሲኒ quality ይሄም ደርዘኑ 3800 ብር ነው። 1900 ብር ማለት ነው ግማሹ ደርዘን። ይሄንን pink color ያው ይሄንን ሁልጊዜም ስለምንሰራበት ታዩታላችሁ። እና እዚህ ጋር ሰርቪስም አለው። ይሄ የረከቦቱ ማጨሻ ጀበና ማስቀመጫም አለው። እነዚህ የራሱ ሰርቪስም እንትን ፌርሜሎ የራሱ accessory ነው። ያው ግን ረከቦቱ ነው እንጂ እኔ ይሄ ሌላው ሌላው ነገር ይጠቅማል ብዬ አላስብም። ሰርቪሱ እንደው ይሻላል ማለት አራት አምስት ሲኒ አስቀምጣችሁ ለመስጫ ይሆናል ብዬ አስባለሁኝ። እና እንደዚህ ማለት ነው። ኧረ እንጃ አራት የሚያዙን ለሁለት ሰው በቃ ለሁለት ሰው ሁለት ሲኒ እስከነ ማስቀመጫው ከሆነ ማለት ነው። እና ይሄንን የመሰለ ሲኒ ተገዝቶላታል። እቃው ይሄ ነው የዚህ የተደረደረው ሲኒ። ከዛ ሲኒ የጥበብ ደግሞ አንድ ደርዘን 1400 ብር። የጥበብ የሾርባ ማግ ነው። የሾርባ ኮቡ ግማሽ ደርዘን 850 ብር። ማነው አፏን 950 ብር። ደርዘኑ 900 ብር ነው። ግማሽ ደርዘን ነው የገዛሁት። እዚህ ጋር ደግሞ የሚያምር በእንትን አለኝ የወተት ተንጠልጣይ። ዛሬ መደርደሪያዋ ላይ አልደረደርኳትም፣ ምክንያቱም እስኪ እንደዚህ ላሳያችሁ ብዬ ነው። እና እቺን የመሰለች የወተት ተንጠልጣይ 3000 ብር ነው ዋጋዋ ማለት ነው። ኮቦቹ እነዚህ ናቸው። ቆንጆ ኮቦች ናቸው። ያው በነገራችን ላይ ቦፌ ያደምቃል ነው እንጂ ሁልጊዜ መቼም ወተት እንደዚህ የሚጠጣበት ቤት ይኖራል ብዬ አላስብም። እኛ ምንድነው የኛ ሀበሻ ስንባል ወተት የምንጠጣው ወይ ታመን መድኃኒት ነው ካሉን ምናምን አብዛኛው ግን ዞሮ ይሄ ለቦፌ ማድመቂያ ነው ብዬ ነው እኔ የማስበው። አብዛኛው የሚገዛው ለቦፌ ማድመቂያ ነውና ይሄንን 3000 ብር። እዚህ ጋር የውሃ complete 1800 ብር። እና እዚህ ጋር ደግሞ ፔርሙሶች አሉ። ፔርሙስ 2 2 ሊትር ሁለት ነው የገዛሁት። የአንዱ ዋጋ 1800 ብር ነው። 3600 ብር። ይሄ quality እና ጥርት ያለ ፔርሙስ ነው፣ ማክስ ማለት ነው። እዚህ ጋር እንደምታዩት ቆንጆ ፔርሙስ አንዱ ጥቁር አንዱ ወርቃማ ማለት ነው። እና ይሄንን የመሰለ ፔርሙስ ሁለት ገዝቼላታለሁ። ካርቶኑ እዛ ነው አውጥቼው ነው እንድታዩት ብዬ። ከዛ በመቀጠል እዚህ ጋር የቁርጥ ሰሃን ባለ 120 ብር ነው። እነዚህ 120 ብር መግባታቸውን ታውቃላችሁ። ይሄንን አንድ ደርዘን 1440 ብር። እዚህ ጋር ደግሞ ሰርቪስ ያው የሚቀራረበው እና ያረኩት እንጂ አንድ አይነት አላገኘሁም። ሰርቪሱም ይሄም አዲስ የመጣ ነው። ከለሩ የእስከዛሬው አይነት ነው። እስከዛሬ የምንገዛው አይነት ማለት ነው። ጥንካሬው ቆንጆ ነው። ከለሩም ያምራል። ይሄንንም ገዝቼላታለሁኝ 700 ብር ማለት ነው። አንደኛውን እዚህ ጋር ወተት ተንጠልጣዩን ደርድሬበት ነው ማነው አስቀምጬበት ነው ማለት ነው። እና እዚህ ጋር የቆሎ ሰሃን ስድስት የቆሎ ሰሃን ገዝቼላታለሁ 40 40 ብር፣ የአንዱ ዋጋ 40 ብር ማለት ነው። ከዛ حبايبي እዚህ ጋር ደግሞ የሾርባ ሰሃን አጥቼ እነዚህ ስስ ናቸው፣ ግን ያው ይሁኑ ዝም ብሎ ከሚሄድ ብዬ ነው እንጂ ስስ ናቸው እነዚህ ማለት ነው። ግን የሆኑ ብላይ ነው ደግሞ ያምራሉ። ስስም ቢሆኑ በጣም ያምራሉ። ጥንቃቄ ያስፈልጋቸዋል እንጂ ማለት ነው። እነዚህን ማነው 40 40 ብር 240 ብር ስድስት ፍሬ።
እዚህ ጋር ደግሞ የፈንዲሻ ሰሃን 450። ይሄ ሁለት ትሪ ነው የጥበቡ ማነው የባላበባው ትሪ 700 ብር፣ ሁለት ነው ተደራርቦ ነው ይሄ ማለት ነው። ከዛ እዚህ ጋር የወጥ ሰሃን 773 ባለ አምስቱ ማለት ነው። Packed packed እንደሆነ የተውኩት ይሄ እንዳይጋጭ ምናምን ይሄ እፍን አድርጎ ስለያዘ ይረዳዋል ማለት ነው እንጂ አምስቱንም ደርድሬ ላሳያችሁ ነበር ሀሳቤ። ያው እንትን እንዳይል ብዬ ነው፣ packed እንደሆነ ይሄድላት ብዬ ነው። ይሄ 3500 ብር ነው ዋጋው። ከዛ حبايبي ግማሽ ደርዘን የሻይ ብርጭቆ 450 ብር። እዚህ ጋር ማዕደን ትልቁና ተከታዩ 1800 ብር። ይሄ 800 ይሄኛው 1000 ብር ማለት ነው። ይሄ ደግሞ ማጀስቲክ በሚል መጥቷል ማለት ነው። Made in India ቆንጆ አድርጎ ማለት ነው። ይሄ made in ይሄም India ነው ግን 555 ነበረ። አሁን ደግሞ 555 ስሙ አንድ ነው ግን ይሄ ጋር ይሄ ማለት ነው made in India ሆኖ ማጀስቲክ የሚል መጥቷል። ማጀስቲክ ማለት የዚህ ምርት ማለት ነው። ይሄ ምርት እንግዲህ እዚህ ጋር ብረት ድስት አላት ከ1 እስከ 5 ማጀስቲክ ብረት ድስት አንድ ቁጥር እዚህ ጋር የሚያልቀው አምስት ቁጥር። ይሄ ነገር ከአንድ እስከ አምስት ስላችሁ እና ከሁለት እስከ ስድስት ነው። ከአንድ እስከ አምስት የምትፈልጉት ስላችሁ ስድስት ፍሬ አንፈልግም አምስት ፍሬ ነው የምንፈልገው የምትሉ ልጆች አላችሁ። ፍሬው ስድስት ሆኖ ሳይሆን አሁን እቺ ትቀራለች ከሁለት እስከ ስድስት ላይ ማለት ነው። እቺ ትነሳና ከዚህ ይጀምራል ማለት ነው። ከሁለት ሶስት አራት አምስት ከዛ ስድስት ቁጥር ይመጣል። ከታች ትልቅ ሌላ ትልቅ ይጨመርበታል ማለት ነው። ከሁለት እስከ ስድስት ማለት ይቺ አትኖርም ማለት ነው። እቺ አትኖርም። በዚች ፋንታ በጣም ትልቅ ከዚህ ከአምስት ቁጥሩ በለጥ ያለ ስድስተኛ ቁጥር ይጨመርለታል ማለት ነው። ለማንኛውም ይሄን ከሁለት እስከ ስድስት ነው የገዛሁላት። ማነው ከአንድ እስከ ስድስት ከአንድ እስከ አምስት ነው የገዛሁላት። ዋጋው 9500 ብር ነው። ማጀስቲክ እንግዲህ ፓኪስታን ብረት ድስት ነው። እዚህ ጋር በራሱ የተጻፈበት አለው ማለት ነው። ይሄ ፓኪስታኒ ነው። ቆንጆ ብረት ድስት ነው። በቃ ጥራት ያለው ነገር ራሱ ያንን ኢታሉን ባለ አምስቱን ሴሪ ይሄና ምንም አይገናኝም። ኢታል ባለ አምስት ያው የሀገራችን ድሮ ጆሮ የሌለው ብረት ድስት እኮ ነበረ፣ ክብ ነገር ማለት ክዳኑም ክብ እንደዛ ነው ያ ማለት ነው። ይሄ ደግሞ ኢታል ባለ አምስት ያሁኑ አይጠቁርም፣ የመጥቆር ባህሪ የለውም ሲሰራበት፣ ግን ስስነቱ ስስ ነው። እንደ ማጀስቲክ ምናምን አይደለም። አሁን ወፍራም ከሆነ ኢታልን የወፍራሙን አልፈልግም ምናምን የሚሉ ልጆች አሉ። ለዛ ለማብራራት ያክል ነው ማለት ነው። ይሄ ማጀስቲክ ከአንድ ቁጥር እስከ አምስት ቁጥር 9500 ብር የተገዛላት። እዚህ ጋር ማራቢያ quality ያላት 1800 ብር፣ በራድ 1 ሊትር 450 ብር። እዚህ ጋር ያስቤዛ 9 piece አላት፣ 9 piece 2200 ብር። ይሄ ራሱ 2400 እና 2500 ነው የሚሸጠው ማለት ነው። በነገራችን ላይ እኔ እንደ ረከባ ነው የምረከበው። Comment ላይ የሚረከቡበት ቦታ ጅምላ የሚሸጥበት ሂጂና ይቀንስልሻል ምናምን የሚል comment አይቼ ነበረ። ይሄንን ላረጋግጥላችሁ ብዬ ነው። አሁን ይሄ 10,000 ብር ነው የሚሸጠው ችርቻሮ ማለት ነው። እኔ 9500 ብር የምገዛው እንደ ረከባ ስለሆነ ነው። ረከባ ቦታ ሂጄ ነው ደግሞ የምገዛው እንጂ እዚሁ ኮምቦልቻ ልግዛላችሁ ካልኩኝ ደሴ እየሄድኩ እየተረከብኩ ባላመጣ ይወደዳል ማለት ነው። እና ብዙ ዕቃ ላይ ልዩነት እነግራችኋለሁ ከፈለጋችሁ ማለት ነው። እዚህ ጋር ደግሞ 50 ቁጥር ብረት ድስት አለ። ይሄ ራሱ 14500 ብር ነው አሁን ገበያ ላይ የሚሸጠው። እኔ ግን የምረከብበት በነገራችን ላይ እኔ ብዙ እቃ ቤቶችን ሳላቅ እዚሁ ኮምቦልቻ በፊት እዚሁ ነበር የምገዛው። በኋላ በኋላ ደሴ እየሄድኩኝ መግዛት ቦታዎችን ሳቅ፣ ርካሽና የውድ ቦታውን ሳቅ ለእናንተ ያው በሚሸጡልኝ እየገዛሁኝ እያመጣሁ ነው። ሲቀንስም ሲቀነሰ ሲጨምርም ጨመረ እያልኩኝ ማለት ነው። እና ይሄ ብረት ድስት አሁን 14500 ብር ነው እዚህ ኮምቦልቻም ደሴም፣ ግን እኔ የተረከብኩት 13,000 ብር ነው ማለት ነው። እና ዚነትንም እኔ እንደዚህ ርካሽ አለበት ቦታ እዚህ ይሻላል እዚህ ነው የሚሻለው የሚለውን ቀድሜ እኔ እቃ ቤቶችን ስላየሁኝ እሷንም ቢሆን እኔ የምገዛበት ቦታ ነው የምገዛው ማለት ነው። አንድ ላይ ነው የምንገዛው። እኔ የምገዛበት ቦታ ነው የምገዛው። ይሄ ብረት ድስት 50 ቁጥር ነው። በነገራችን ላይ 46 ቁጥር ነበር ግዢ ያለችኝ። 46 ቁጥር 12,000 ብር ከምገዛላት፣ 12,000 ብር ከምገዛላት 50 ቁጥር 13,000 ብር ብገዛላት ይሻላል ማለት እኔ ሀሳብ ነው። ይሄ የኔ ሀሳብ ነው። ግን 46ቱን በሰዓቱ አጥቼው ነበረ። 12,000 ብርም ሆኖ አጥቼው ነበረ እና ይሄንን 13,000 ብር ገዛሁላት። ቢያንስ የ20 ሊትር ልዩነት አለው። ስለዚህ ጥሩ አድርጌላታለሁ ብዬ ነው የማስበው። ከዛ መያዣውን 200 ብር አሰርቼላታለሁኝ እና ባለ 1000 ብር ጭልፋ ገዝቼላታለሁኝ። ይሄ ራሱ 1300 ብር ነው የሚሸጠው ችርቻሮ ማለት ነው ጭልፋው። እና እኔ የምገዛው ረከባ ቦታ ነው የምገዛው ለማለት ያክል ነው። እዚህ ጋር ደግሞ ትሪዎች አሉ 950 ብር ሶስቱ ማለት ነው። ትሪ በነገራችን ላይ ከዚህ የሚያነሳለ ከዚህ የሚተለቃለ። 40 ቁጥር ትሪ 250፣ 45 ቁጥር ደግሞ 300 ብር እና እዚህ ጋር ደግሞ 50 ቁጥር አለ 400 ብር። ስቶቭ ሳች 2800 ብር። ከዛ መክተፊያ ሁለት መክተፊያ ነው የገዛሁላት። ትልቁንና ይሄ የሚመጣው በተለምዶ ሶስት piece ሆኖ ነው የሚመጣው። ትልቅ፣ መካከለኛ፣ ትንሽ ሆኖ ነው የሚመጣው። እስከዛሬ መካከለኛው 250 250 ነበር የምገዛው። አሁን ይሄ ትልቁን 300 ብር እና ትንሸኛዋን ደግሞ 200 ብር 500 ብር አንድ ላይ ነው የገዛሁላት ይሄንን ማለት ነው። ከዛ እዚህ ጋር ቲቪ 32 ኢንች ሚዊ ቴሌቪዥን double face double speaker ነው 12,500 ብር። ከዛ ሙሉ እቃው ደግሞ 3000 ብር ማለት ነው። በመካከለኛው ሰሃን እስከነ receiver ኡ ሁሉ ነገር ማለት ነው። ማን ነው 32 ኢንች ሚዊ double screen double face ነው 12,500 ብር። ይሄኛው 3000 ብር ሙሉ እቃው ማለት ነው። እዚህ ጋር ማንከሽከሻ 100 ብር፣ የወጥ ማማሰያ የተቀቀለው ነው ይሄ 100 ብር፣ 200 2 200 400 ያልጫ የወጥ 2 200 400። እዚህ ጋር መክተፊያ 8 ቁጥር ቢላዋ 2 200 400፣ ማዞሪያ 50 ብር፣ እንዲሁም መጥበሻ 1000 እና 800። እዚህ ጋር የቁርጥ ማቅረቢያ 500 እና 400 ትልቅና ተከታዩ ያኔ ሁለት ሴሪ ነው የሚመጣው። ከዛ የፓስታ መጥለያ 300 ብር፣ መፈቅፈቂያ 180 ብር። ከዛ እዚህ ጋር ኤሌክትሪክ ምጣድ አለኝ። ተድላ ምጣድ የታወቀ ነው። ቆንጆ ምጣድ ነው የሚሰራው። ኤሌክትሪኩ ምጣድ 5500 ብር። እዚህ ጋር ደግሞ ሞሰብ አለኝ። ሞሰቡ ከነ ዳንቴሉ ነው። ዳንቴል ይሄ 500 ብር ነው። ከዛ እዚህ ጋር ደግሞ ሞሰቧ ይሄንን የመሰለ ቆንጆ ሞሰብ ነው፣ እንጀራ የማያጥፍ። አሁን ጉርጉድ ያለ ከሆነ እንጀራ ያሻግታል ማለት ነው። ይሄ የሆነ ጉርጉድ ሳይሆን እንዲቀጥ ቀጥ እያለ የሄደ ነገር ነውና እንጀራ የሚያሻግት የማያሻግት የሚባል ነገር አለ እና ይሄንን ሞሰብ በጣም ነው ደግሞ የሚያምረው። 1600 ብር፣ ዳንቴሉ 500፣ 2200 ማለት ነው። እዚህ ጋር የፌሮ ምድጃ 1200 ብር ገዝቻለሁ። እዚህ ጋር ያው ፕላስቲክ ነገሮች አሉ። ይሄ መዘፍዘፊያ ሁለት ነው ያለችኝ 1100 ብር ሁለቱን 5 50 5 50 ማለት ነው። ሁለት አንድ አይነት ነው። ከዛ የእቃ ማንጠፍጠፊያ 180 ብር፣ ሞገስ የሊጥ ማብኪያ 800 ብር፣ የእጅ ማስታጠቢያ 50 ብር። እዚህ ጋር ደግሞ የልብስ basket 400 ብር፣ የሽንኩርት shelf የሽንኩርት መደርደሪያ 600 ብር፣ ባሊ 20 ሊትር 180 ብር፣ 15 ሊትር ደግሞ 160 ብር። ከዛ የውዱ ማረጊያዎች ሁለት የሚያማምሩ በዛ ላይ ደግሞ እንትናቸው ልስልስ ያለ ናቸው። ቆንጆ ቆንጆ ብሪቆች ናቸው። 3 3 ሊትር ነው። 60 60 ብር፣ 120 ብር። ፌርሜሎ ከነመቆንጠጫው ነው። ፌርሜሎ ከነመቆንጠጫው 380 ብር፣ 350 ይሄ 30 ብር ማለት ነው። የቤት እቃ ይሄን ይመስላል። ከዛ አልባሳቶች አሏት፣ እሱን ላሳያችሁ። እዚህ ጋር حبايبي በአጋጣሚ ውስጡ ነጩን ሳይሆን አንድ አይነት color የሆነውን ሮቶ አግኝቼ 350 ሊትር 2350 ብር ገዝቼላታለሁኝ። እስከ አሁን ሰሞኑን የመጣው ውስጡ ነጭ ነው ሁሉም ማለት ነው። ይሄንን በአጋጣሚ ነው ያገኘሁት። ወንፊቱ ግን የሱ አይደለም የሌላ ሰው ነው። እዚህ ላይ እርጥብጥብ አድርጌ የሚሄድበት ማለት ነው እቃዋን። حبايبي ወደ አልባሳት ስመጣላችሁ እዚህ ጋር ለእናቷና ለእሷ ሽፎን ብላኛለች። በጣም የሚያማምሩ ሻርፑ እንግዲህ እንደምታዩት በጣም የሚያምር ይሄ ባለ 1200 ብር ነው። 1200 ብር ነው ይሄ። ይሄንኛው ደግሞ 2800 ብር የሚያምር ሽፎን ነው የገዛሁላት ማለት ነው። በጣም ነው የሚያማምሩት። ማሻአላ ተባረከ ረህማን። ከዛ ራሱ የመጣች ልጅ ሽፎን እኔ አልፈልገውም ሽጭልኝ ብላኝ ለሚገዛ ሰው ካለ አሳይልኝ ብላኝ ይዛ መጣ። ይሄንንና ያንን ስታስተያየው ልዩነቱ ይሄ በጣም ነው የሚካበደው። ቆንጆ ሽፎን ነው እስከነ ሻርፑ 4000 ብር ማለት ነው። ይሄ 1200፣ ይሄኛው 2800፣ 4000 ብር። ይሄ አንዱ ሽፎን ከነ ሻርፑ። ከዛ እዚህ ጋር ደግሞ ይሄንን ለራሷ ነው። በጣም ነው የሚያምረው። ቡኒ ቡኒ ሆኖ በቃ በወርቃማ ነገር ነው። በጣም ነው የሚያምረው። ይሄንንም እንደዛው ማለት ነው። በጣም የሚያምር color ነው። በጣም ነው የወደድኩት እኔ ራሱ color ኡ። እኔ ቦግ ያለ ነገር አይመቸኝም። እንደዚህ ያማረ። ከዛ ሻርፑ ደግሞ ይሄ ነው። Match አድርጌ ነው የገዛሁላት። ይሄም 1200 ብር ነው የተገዛው። በቃ match ነው ማለት ነው። እንደዚህ በጣም የሚያማምር ሽፎን ከነ ሻርፑ ይሄ ሁለት ማለት ነው። ከዛ ሽፎን ደግሞ ሌላ ባለ 1100 ብር ሁለት አንድ አይነት ብላኛለች። ለአያቶቿ ማለት ነው። ለሁለት አያቶቼ የሚሆን ብላኛለች። ቆሻሻ ቻል የሚያደርግ በጣም ቆንጆ ቆንጆ ሽፎን ናቸው። ሻርፑ 700 ብር ሆኗል። ይሄ 700 ብር ነው የገዛሁት ማለት ነው። በቃ የሚያምር ሻርፕ ነው ሻርፑ ለራሱ ማለት ነው። ይሄ ጥያቄ የለውም። ልብሱም ይሄም ክብድ ያለ ነው። እንደ 1000 ብሩ አይደለም። ይሄ ከ1000 ብሩ ተሻሽሎ የመጣ ነው። ይሄ ነው በቃ ተመሳሳይ ነው። ይሄ ሁለት ነው እዚህ ጋር ያለው። ሌላ ደግሞ አንድ ተጨማሪ ብላኛለች። ይችን በጣም የምታምር ሽፎን ናት። ዋጋው ግን ተመሳሳይ ነው። ከለሩ ራሱ ይቀራረባል። ግን እችኛይቱ ደግሞ በጣም ታምራለች ከለሯ ማለት ነው። ሻርፓ ደግሞ ይቺ ናት ማለት ነው። የሻርፑ ዋጋ ያው ጨምሯል ብያችኋለሁ። 50 50 ብር፣ 700 700 ብር ነው የተገዛው ማለት ነው። ይሄ ጋቢዎች አሉ። ይሄ የማረሚያ ቤት ቡልኮ ነው። ሶስት ቡልኮ ብላኛለች። ይሄ 1700 1700 ወፍ እግር የተሰፋ ነው። እንደውም ማሰፋት ራሱ አይጠበቅባቸውም። ይሄንን መቋጠር ብቻ ነው የሚቀረው ማለት ነው። ይሄንን ሶስት ጋቢ ነው የገዛሁላት። ሁለቱ አንድ አይነት ተመሳሳይ ነው። አንደኛው አርባ አረንጓዴ ማለት ነው። 5000 ምናምን ብር ነው የተገዛው። እዚህ ጋር ደግሞ ለ ነው ያለችኝ ቆንጆ ቆንጆ ቀሚሶች ናቸው። ሁለት ነው የገዛሁት። ሻርፕ ከዚህ ጋር match አድርጌ ነው የገዛሁላት። ሻርፑ 300 ብር ነው። ቀሚሷን 1000 ብር። እዚህ ጋርም እንደዚሁ እቺ ግን ረዘም ማለቷ አይቀርም ትንሽ ታስቀንሳታለች ብዬ አስባለሁኝ። ዋጋው ተመሳሳይ ነው። ሻርፕ ደግሞ ይሄንን ነው ያረኩለት ማለት ነው። ሻርፖቹ 300 ብር ናቸው። የሚያማምሩ ቀሚሶች ቀለል ባለ ዋጋ ማለት ነው። ከዛ እዚህ ጋር አለኝ የህፃናት ልጆች የሶስት አንድ አይነት የ6 ዓመት ልጆች ናቸው። ሶስቱም አንድ አይነት ነው ያለችኝ፣ ግን አንደኛው ከለሩ ይለያል። ልብሱ ግን አንድ ነው። ቀሚሶቹ አያማምሩም። እነዚህ 1700 ብር ነው ቀሚሶቹ የተገዙት። የአንዷ ቀሚስ ዋጋ 1700 ብር ነው። በጣም የሚያማምሩ ቀሚሶች ናቸው። ከዛ ሻርፕ ደግሞ 200 ብር ለሶስቱም ገዝቻለሁ ማለት ነው። ይዋቸው የሚያማምሩ ቀሚሶች። ከዛ እንግዲህ حبايبي እዚህ ጋር ሺቲዎች ናቸው። ሺቲ ከናላባሹ። በነገራችን ላይ ሺቲ መግዛቱ ሳይሆን ማላበሱ ራሱ እዳ ነው እላችኋለሁኝ። እንግዲህ ሺቲዎቹን እንደዚህ እያረኩ ላሳያችሁ። አንድ እቺ ናት። ከዛ ሻርፖ ይሄ ነው ማለት ነው። ከዛ ሁለት ደግሞ ይሄ ነው። የሚያማምሩ ከለሮች ናቸው፣ ግን ሁሉም በጥቁር ነው ያለው አሁን ላይ እና አማራጭ የለም። ይሄ ከዚህኛው ሻርፕ ጋራ በጣም የሚያማምር ነው። ይሄ ደግሞ እንደዚህ ከዚህ ጋር ሻርፕ። ከዛ ይሄ ደግሞ አለሁኝ ሁሉንም ማለት ነው ተሰርቶላታል። ይሄኛው ሻርፕ ከዚህኛው ሻርፕ ጋር ሽቲው ማለት ነው አፏን። ከዛ ከቡኒ ጠቆር ካለ ቡኒ ጋራ እንዲሁም ደግሞ ይሄ ደግሞ ከአየር መንገድ ጋር፣ አየር መንገድ ነው የሚባለው ከለሩ። ከዛ በጣም ነው የምታምረውችም ራሱ ከዚህ ጋር በጣም የሚያማምሩ ናቸው ብያቸዋለሁኝ። ያው የጥቁር ናቸው ግን ሁሉም ለአንድ ሰው ስላላደለ ችግር የለውም ብላኛለች። በጥቁር እንትን ቢሆንም ማለት ነው። ይሄ ደግሞ እንደዚህ በቃ በጣም ነው የሚያማምሩት እነዚህ ሽቲዎች። ከዛ የወይባ ማሞቂያ leather እጅጌ የሌለው leather ምንድነው ምናምን ምንድነው ያላችሁ ልጆች ያላችሁ በ comment፣ ያው ሁሉንም በ comment መመለስ ስለማልችል ነው እንጂ አነባለሁ ብዙ ጊዜ ማለት ነው። Leather ኡ የወይባ ማሞቂያ ነው ማለት ነው። Color ኡ ይሄ ነው። ይሄ ላይኛው ማለት ነው። ይሄ ውስጠኛው እንደዚህ ተገልብጦ ስለሚመጣ ነው፣ ሲመጣ እንዳይቆረፍድ ማለት ነው። እንዳይቆረፍድ ይሄ እንደዚህ ሆኖ ስለሚታሰር ነው፣ ስለሚጠቀለል ነው። አልባሳቱ ይሄን ይመስላል። ከዛ ጫማዎች አሉ፣ እነሱን ላሳያችሁ። እዚህ ጋር حبايبي ለትላልቆቹ ሴቶች ልጆች ጫማ 37 ቁጥር ነው ያለችኝ። 37 37 ቁጥር። እነዚህም 1500 1500 ነው የገዛሁት። በጣም የሚያማምሩና quality ጫማዎች ናቸው። Color ኣቸው ይቀራረባል፣ አይራራቅም። ቁጥራቸው ግን 37 37 ነው። እንትናቸውም ማሰሪያቸውም ደግሞ ልዩነት አለው ትንሽ ትንሽ ማለት ነው። ዋጋቸው ግን እኩል ነው። እዚህ ጋር 1400 1400 ደግሞ ለ6 ዓመቶቹ ለሁለቶቹ ልጆች ብቻ ነው ግዢ ያለችኝ። እነዚህ ጫማዎች 1400 1400 ነው የተገዙት። በጣም ቆንጆ ቆንጆ quality ጫማዎች ናቸው። ይሄንን ይመስላል። ከወደዳችሁት like፣ share ማድረጋችሁን አትርሱ። ሰላም ሁኑልኝ حبايبي፣ በያላችሁበት አላህ ይጠብቃችሁ። እንዲሁም ደግሞ ሀገራችሁ መጥታችሁ በሰላም በፍቅር የምትኖሩ ያርጋችሁ። የእረፍት እንጀራ አላህ ይስጣችሁ። እውነት ለመናገር ከስደት መጥቶ ወደ ላይ ወደ ታች ከፍ ዝቅ የሚያደርግ ስራ ከሆነ በጣም ነው የሚከብደውና አላህ ይጠብቀን ሁላችንንም እላችኋለሁ። እና ደግሞ አገራችሁ መጥታችሁ ለመመለስ አትሞክሩ። ወላሂ በቃ ቁርጥ አድርጋችሁ እዚሁ የሆነውን ሰርተን እንኖራለን ብላችሁ ወስኑ። አብዛኛው እህቶቼ እየመጣችሁ ልንመለስ ነው፣ እንዲሁም ደግሞ እቃ ራሱ ገዝቼላቸው ብዙ ልጆች ተመልሰን እኮ እያሉ ይጽፉልኛል። እና ስደት ይበቃችኋል። እኔ ወላሂ ይሄን ስራ የምሰራው በጣም ነው የሚያደክመው፣ ግን ስደት ላለመመለስ ብዬ ነው እንጂ ማለት ነው። እና የህፃናቶቹ ቀሚስም እንደዚህ መስቀያው አንድ እንትን ስላልሆነልኝ ነው ከፍና ዝቅ ያለው። ይህን ይመስላል حبايبي። ደህና ሁኑ።